ሰው ይቅር፣ 450,000 ብር አምጪ።
እሺ፣ ግን በእናትህ ለፍቅራችን ስትል ይሄን አታድርግ።
በእናትህ ምን ይኸውልሽ፣ ወደ ፍቅር ምናምን አትበይኝ። አሁን ግልጹን እኮ ነው የምንወያየው። አሁን የሞተ ነገር ነው እሱ። እንደዛ እንዳይፈጠር ብዙ ለምኜሻለሁ። እንዲህ አይሁን ወይም ተይኝ ብዬሽ እሱ አሁን ወደኋላ አልመ አምሳው ይቅር፣ 450,000 ብር አምጪ።
እሺ፣ ግን በእናትህ ለፍቅራችን ስትል ይሄን አታድርግ።
በእናትህ ምን ይኸውልሽ፣ ወደ ፍቅር ምናምን አትበይኝ። አሁን ግልጹን እኮ ነው የምንወያየው። አሁን የሞተ ነገር ነው እሱ። እንደዛ እንዳይፈጠር ብዙ ለምኜሻለሁ። እንዲህ አይሁን ወይም ተይኝ ብዬሽ እሱ አሁን ወደኋላ አልመ
إنا لله وإنا إليه راجعون حسبي الله ونعم الوكيل። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። ዛሬ በጣም በሚያሳዝን ቪዲዮ መጥቻለሁ ማለት ነው። በጣም የሚዘገነን፣ የሚያስጠላ፣ የሚያም ማለት ነው። መግቢያው ላይ እንግዲህ እንደሰማችሁት ይችን እህታችንን እንግዲህ 450,000 ብር፣ 50ው ይቅር ይላል ደግሞ፣ 50ው ይቅር፣ 50ው ይቅር፣ 450 ነው እንጂ 500,000 ብሏት ማለት ነው። አስቡት እንግዲህ ባል ተብዬ ማለት ነው። ቆይ ግን ወንዶች ወዴት እየሄዳችሁ ነው? በተለያየ ነገር እያጭበረበራችሁ እያታለላችሁ ብር መቀማታችሁ እሱ ሲነቃባችሁ ደግሞ በአማን ቀን ባዘቦቱ አንተን ለማስደሰት፣ አንተ ያልካትን ለማድረግ፣ ያንተን ሙራድ ለመሙላት ብላ የላከችልህን ፎቶ የተለያዩ ነገሮች እየቀረጻችሁ እየያዛችሁ በዚህ ደግሞ እያስፈራራችሁ ብር ትቀበላላችሁ። حسبي الله ونعم الوكيل። إنا لله وإنا إليه راجعون። በቃ የቁም ሞት ማለት ነው። ሳትሞቱ የሞታችሁ የዚህ አይነት አንተና መሰሎችህ ሳትሞቱ የሞታችሁ ወንዶች ማለት ነው። አላህ ይናቅላችሁ ኢንሻአላህ። ዱንያ ኼራ ይመቻችሁ ማለት ነው። እንደዚህ እያደረጋችሁ በጣም ብዙ እህቶችን የምታሸማቅቁ ወንዶች አላችሁ ማለት ነው። ሰርታችሁ መብላት ሰርታችሁ መለወጥ ያቃታችሁ ቆማጣ ይመስል ቂጣችሁን አደልባችሁ ማለት ነው። በሴት ገንዘብ ብቻ የምትተዳደሩ ወንዶች ናችሁ እንደዚህ የምታረጉት ማለት ነው። አንዲቱ ታንዲቱ አልበላላችሁ ስትል አንዲቱ ስትነቃባችሁ ወደ አንዲቱ፣ አንዲቱ ስትነቃ ወደ አንዲቱ እየሄዳችሁ እንደዚህ አይነት ተግባር የሚሰሩት ወንዶች ሲጀመር ሲወጠን ሲጀመር እነዚህ ባል እኮ አይደሉም፣ አባል ናቸው ሲጀመር ማለት ነው።
አላማቸው አንድና አንድ ማጭበርበር ነው ሲጀመር ማለት ነው። ያው ለገንዘብ ገንዘቡን እንዴት አድርገን እናገኝ።